ፋሲል ደሞዜ አንዴ ወደዚህ ዋጋ የከፈለ ወንድማችን ነው። አረሱት በሚለው ዘፈኑ ይታወቃል። አሁን ይናገራል አንድ ነገር።
እንዴት ዋላችሁ? እንዲ ያሳዝናል። ግን የሆነ ችግርማ አለ። አማራው ይሄ ብቻ ነው? ኧረ እንዲሁ ያሳዝናል። ይሄ ሁላ ሰው እየሞተ እንደው ዝም ምንድን ነው እሱ? ጭራሽ በቀደም ድሮ ኢትዮጵያ ኤምባሲ ገብተው የሻማ ያ ማለት ለእኔ እንኳን አረጋችሁ፣ እንኳን ገደላችሁ፣ እንኳን ቀጥሉበት ማለት ነው። እሺ፣ ከዚህ አይመጡም። ከዚህ መጥቶ ነው እሪ ማለት ማልቀስ። በቀድ ቅድም አላያችሁም? ያውላ እናቶች ሲያለቅሱ እኔ በጣም ነው ማዝነው። በጣም የኢትዮጵያ አርቲስቶች፣ እኔ አርቲስቱን ነው የምወክለው። ዛሬ የተወሰነ መጥቷል። ይሄ ብቻ ነው በአማርኛ የምንዘፍነው? ይሄ ብቻ ነው ኮንሰርት የሚሰራው አርቲስት? ይሄ ብቻ ነው night club በአማርኛ የሚዘፍነው? ማአት አርቲስት አለ። ለምን ነው ካሁን በኋላ ልንገር፣ የኢትዮጵያ ሕዝብ አማራ የሆናችሁ በሙሉ boycott አድርጓቸው። በቃ በቃ ከዚህ በኋላ ኮንሰርት የለም።
እናደርጋለን። ግዴታ ነው። የለም።
ከዚህ በኋላ ድምፅ ካልሆናችሁን፣ ከአማራው ጎን ካልተሰለፋችሁ ምን ታደርጉልናላችሁ?
ምንም።
የእናንተ ታዋቂነት ገደል ይግባ።
ይግባ።
ስለዚህ አመሰግናለሁ።
እናመሰግናለን። ማርዬ እናታችን የሙዚቃ ንግስት።
እኔ እንኳን ንግግር አልችልም። በተደረገው ነገር አዝኛለሁ። ወገኖቼ አልቀዋል። የሚያኮሩኝ አልቀዋል። ዘመዶቼ፣ ወገኖቼ ያለቁት በብዛት ያለቁት ወገኖቼ ናቸው። በቃ እንግዲህ ይብቃን፣ አረ ይብቃን፣ እንደው ይብቃን፣ እንደው የኢትዮጵያ ሞት ይብቃን፣ ይብቃን ነው የምለው። በርቱ እናንተም እግዚአብሔር ይስጥልን፣ ያክብራችሁ። እግዚአብሔር አይለየን፣ አይጎንጥለን። ከእንግዲህ ወዲያ ሞት በቃ ይበል።
እሺ፣ እናመሰግናለን።
እናመሰግናለን። አሁን ወደ አርቲስት ማሪ ደገፋው እንሄዳለን።
እንደምን ዋላችሁ። ሁላችሁም እዚህ የተገኛችሁ ለወገኖቻችን ድምፅ ስለሆኑ በእግዚአብሔርና በሞቱት ወገኖቻችን የአማራ ሕዝቦች ስም ከልብ አመሰግናለሁ። ለቅሶ እየደረስን ሁሌ ለቅሶ እና ንፍሮ እየበላን መኖር የለብንም። እስከ ወዲያኛው ድረስ መብታችንና ማንነታችን እስኪከበር ድረስ መታገል ያስፈልጋል። ነገ ከነገ ወዲያ ወደ ተግባር ሄደን ሁላችንም ወገኖቻችን በነፃነትና በሁሉም መንገድ ራሳቸውን አስከብረው የሚኖሩ ሆነው እስኪገኙ ድረስ ሁላችንም መታገል ያስፈልጋል። ይህን የበረሃ ህገ መንግስት ቀደን ሁላችንም የተሳተፍንበት ህገ መንግስት እስኪኖረን ድረስ እና የአማራ ወገኖቻችን በየትም ቦታ ሊታረዱ ሊከበሩ፣ ሊታረዱ ሳይሆን ሊከበሩ የሚገባቸውን ስርዓት እስክንመሰረት ድረስ ሁላችንም ልንጮህ፣ ልናግዛቸው፣ ድምፅ ልንሆናቸው ይገባል። በድጋሜ እዚህ የመጣችሁትንም በተለያየ መንገድ የምትጮሁትንም ወንድሞቼ እህቶቼ ከልብ አመሰግናለሁ። ትግላችን ይቀጥል። መልካም ቀን ነው።
እሺ፣ እናመሰግናለን። እናመሰግናለን ማህሪ። እንግዲህ ፋሲል ብሎታል። ይህ ብቻ አይደለም አርቲስት በተለይ ብሏል። አማርኛ እየዘፈናችሁ የአማራውን መሞት ቤታችሁ ቁጭ ብላችሁ ዝም ያላችሁ አርቲስቶች ጥሪ አቅርቧል። ፋሲል እንደ አርቲስት የሚበረታታ ነው። ከዛም አልፎ boycott ማድረግ እንጀምራለን። ትክክል ነው። በአማራው እየነገዱ በአማራው ስም እየዘፈኑ አማራው ኪስ ለመግባት ማይፈነቅሉት ድንጋይ የለም አይደለ? እኛ ደግሞ ያልደገፉንን እንደነ ፋሲል አይነቱ፣ እንደ ማርዬ፣ እንደ መሀሪ፣ አርቲስት ሽመልስ፣ ሌሎቹ ካልደገፉን ከዚህ በኋላ እኛም ኪስ አትገቡም፣ እኛም እናንተ ጋር አንመጣም። ስለዚህ ሁላችንም በእንደዚህ አይነት መንፈስ መሄድ አለብን። እንግዲህ ናንሲ መልእክት አላት። ከዛ በፊት።